ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? በነገራችን ላይ ይህ በጣም የሚያሳዝን ነው። ወንድማችን ያስገደለችዋ ሴት ይች ናት። ወንድማችን የሞተው ያኛው ነው። የገደሉት ምስትና ያን ሁለት ውሽማሞች ናቸው። ትክክለኛ ምስቱ ለፍቅረኛዋ ብላ አስገደለችው። ከተማ ለሚበዳትና እሱ ምስኪን ፍየል ጠባቂውና ግመል ጠባቂው ስራውን ይሰራል። እሷ እዚህ ጋር መታ ከተማ ታሸጉራለች። ሲደርስባት ለካ ተዘጋጅቶ ነው ጠበቁት። ያው በጩቤ ወቅቶ ገደለው። መቼ ስትዘጋጅ ነው አይታችሁታል። ስለዚህ ሴቶች በእንደዚህ አይነት ነገር አትጨማለቁ። አሁን ቤተሰቦች አንቺ እንደ ሴት ቁጥሮች አሉ። የአንቺም እኮ መሞትሽ አይቀርም። መቼም የልጅ ሞቶ አንቺም ሚቶች ሰው የለም። አንቺ ደናቁርታም ኤዲሳም የሸርሙጣ ልጅ፣ የአንድነት የ77 አባት ልጅ፣ እናትሽ ትበራ የዘመድሽን ቁጥር መታቂ፣ ቤተሰቦችሽን መታቂ ጥንብል ሸሌ ውሻው ልጅ ውሻ የምታሰድጊ አንቺ ደንቆ፣ በአንቺ የተነሳ ብዙ ሴቶች አልሰድም። ቅማላም እናትሽ ትበራል።
አሰላም አለይኩም ወራህመቱላህ ተዓላ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ እስከ ፍጻሜ ድረስ አብራችሁ ተከታተሉኝ። ዛሬ ቀን ያመጣሁት ቪዲዮ ጉዳይ ትላንትና ቪዲዮ ለቅቄ ነበር። እሱ ምንድነው? የገዛ ባሏን በውሽማ አስገደለችው በሚል ቪዲዮ ትላንትና ለቅቄ ነበር ማለት ነው። ብዙዎቻችሁ እነሱ የሚገደሉ ገዳዮቹ የሚገደሉ የምትሉ አላችሁ። በመጀመሪያ ደረጃ አዲስ መረጃ አለኝ። እሱን ማወቅ ከፈለጋችሁ አሁን ያለኝ መረጃ ልጁ አልሞተም፣ ያለው ሆስፒታል ነው እያሉ ነው ማለት ነው። የሚያውቁ ልጆች እና ስልክ ደውሎ የጠየቁ ልጆች እንደዚህ እየተናገሩ ነው ማለት ነው። ልጁ አልሞተም አለ፣ ግን ሕክምና ላይ ነው እያሉ ነው። አብዛኞቻቸው ደግሞ ሞተዋል እያሉ ነው። እና እቺ ሚስት ተብዬዋም እና ውሽማ ተብዬውም አምልጠዋል ማለት ነው። እባካችሁ በአስቸኳይ ለሳውዲ አረቢያ ፖሊስ መድረስ አለበት ይሄ ጉዳይ። አረብኛ የምታውቁም በአረብኛ በቻላችሁት ቋንቋ አስተላልፉና እንደዚህ አይነት ባለጌ ወራዳ ሴቶችን መያዝ አለባቸው። ለትዳሩም አይሆኑም፣ ለህይወቱም አይጠቅሙም። ያለው ጉዳይ የልጁ አዲስ መረጃ ይሄ ነው። ግን ትላንትና ብዙዎቻቸው የማች ቤተሰብ የማችን አባት ገሎታል፣ የማች ቤተሰብ አባቱን ገሎታል እየተባለ ውሎ ነበር። ይህም ጉዳይ ደግሞ ውሸት ነው፣ አልተገደለም ተብሏል። እሷ ራሷ ትላንትና live ላይ ሰው ቁጭ ባለበት መታ በሌላ account ከፍታ መታ እኔ አባቴ አልተገደለም፣ ለምንድን ነው የሌለ ነገር የምትሉኝ ብላ በ fake account ከፍታ ወዳውም ተናግራ ይችን ንግግር አስተላልፋ ትታ ወጥታለች ብሎ ልጆቹም ያወሩ ነበር ማለት ነው። እንዲሁም ቤቷ ላይ የመጣች ቤቷ ላይ የገባች ልጅ ነው ይህንን ነገር ያለችው። እና በመቀጠልም እሷ ስሟ አፊያ ብንት ባባ ነው። አፊያ ብንት ባባ ነው የሚለው ቲክቶክ፣ እሱንም አጥፍተዋለች። 30,000 follower ነበራት ማለት ነው። አሁን እሱንም account አጥፍተዋለች። ይሄ በ fake ኩም መታ ገብታ ያወረች የነበረችው account ቷንም አጥፍታለች ማለት ነው። ያለው ነገር ይሄ ይመስላል። እና እባካችሁ እንደዚህ አይነት ነገር የምታደርጉ እህቶቼ በትዳራችሁ አትማግጡ። ትዳር ትዳር ነው ወላሂ። ካልፈለጋችሁት፣ ትዳራችሁን ካልፈለጋችሁት በአግባቡ ፍች ጠይቁ። እንዴት ነው ሀላልን ጠልተሽ ወደ ሀራም የሄድሽበት? እንዴት ሀላል ሆነሽ ወደ ሀራም የገዛ ባልሽን ለፍቅረኛሽ ብለሽ እንዴት እንደዚህ አይነት ነገር ታደርጊያለሽ? በአንቺ እኛ አሁን ምን መማር እንችላለን? በአንቺ ምን አይነት መማር እንችላለን? አንድ ሴት እንዴት ነው የገዛ ባሏን ለውሽማ ብላ ወይም የገዛ በባለቤቷ ቀይራ ወደ ፍቅረኛ፣ ሀላልን ጠርታ ወደ ሀራም፣ ሀላልን ጠልታ ወደ ዝሙት እንዴት ነው የምትሄደው? ለዛውም በተከበረው በሳውዲ አረቢያ መካ ማለት ነው። ይሄ በጣም አጸያፊ ተግባር ነው እና እባካችሁ ለሚወለዱት ትውልዶች ራሳቸው መጥፎ ነገር ነው ያስቀመጣችሁ ያላችሁት ማለት ነው። አንድ ሴት ልጅ በትዳሯ ተከብራ በስነ ስርዓት ስትኖር ነው የሚያምርባት እንጂ ከዛም ወልገድ ከዚህም ወልገድ ማለት የለባትም። እውነቴን ነው። የሰማነው ያለነው ነገር በጣም አጸያፊ ነው። በጣም ያስጠላል፣ በጣም ይደብራል ማለት ነው። እና እባካችሁ እባካችሁ ከቻላችሁ ከቻላችሁ ትዳራችሁን አክብራችሁ ኑሩ። ካልቻላችሁ ከሱ መለያየት ከፈለጋችሁ፣ ፍቅር ቤታችሁ ላይ ከሌለ፣ መግባባት ይሄ ያህል ለእናንተ ከባድ ነገር ከሆነ በቃ ፍች ጠይቁ። ህግ አለ።
ካልፈለግሽ እሱን ካልፈለግሽው አስገድዶሽ ከኔ ጋር ኑሪ አይልሽም። ምክንያቱም አታትፈልግም፣ አይፈልግሽም። በቃ ምናልባት የሚወድሽ ከሆነ አንድ ቀን እሱንም ከልቡ የምትወደውን ስለሚያገኝ ፍች ጠይቅ። በተለይ በሴት ልጅ ያስጠላል። በሴት ልጅ በጣም ይደብራል። እንደዚህ አይነት አጸየ ሳውዲ አረቢያ አሁን ሀ ብሎ ባንቺ ተጀምሯል። ለውሽማ ብላ ባልን ማስገደድ ተጀምሯል። ደግሞ በጣም የሚያሳዝነው ነገር መታ እሷ ራሷ ማለት ነው እነኚህን ልጆች ለህግ ማቅረብ አለብን ብሎ ባወሩት ልጆች ቤት መታ ማለት ነው ማስፈራሪያ ማድረጓ ምን የሚሉት ነው? ለምንድን ነው እስካሁን ድረስ ያልተያዘችው? ለምንድን ነው እስካሁን ድረስ ለህግ ያልቀረበችው? የት ናችሁ? የልጆች የልጅ አሁን ማች ነው ታካሚ ነው የተባለው ቤተሰብ የት ናችሁ? ለምንድን ነው እስካሁን ለህግ አሳልፋችሁ ይችን ልጅ አልሰጣችሁ? እቺ ልጅ መካ ላይ ትክክለኛ ኢቃማ ያላት የፈለገችውን መኪና ቀያይራን መንቀሳቀስ የምትችል ሴት ነች። እሱ ግን ምንም አይነት ህግ የሌለው በህግ ወጥ የሄደ ነው። እና በየሄዳችሁበት ስል እኔ ለምንድን ነው የምታወሩት ብላ ማስፈራሪያ ያቀረበች ነው እያሉ ነው ማለት ነው። እባካችሁ እንደዚህ አይነት የምታደርጉ ሴቶች በትዳራችሁ ጠንቃቃ ሁኑ። አመሰግናለሁ።